የሰመረ ጸሎት ይሰኛል ርዕሱ። ቶማስ አርጋው ጸሐፊው ነው። ሐረገወይን አሰፋና ፈለቀ የማሩ አበበ እንደሚከተለው ተጫውተውታል።
ደርሶ ድንገት ትነሳና በገረሜታ የተዋጠች ትመስላለች። የሸረበችውን የነገር ድር ከመተርተሯ በፊት ብላ ሳቋን ትለቀዋለች። ጊዮን አበራ ሁሌም እንዲህ ናት። እንዲህ በሆነች ቁጥር ደግሞ ሰለሞን ዘውገ ቀና ብሎ ያያትና መጠየቁ አይቀርም። ምን ሆንሽ ይላታል፣ ምንነቱ በማይለይ ስሜት አፍጥጦ እያያት።
ብዙ ቀን እነግርሃለሁ እያልኩ ረሳዋለሁ
ትልና ነገሩን አንጠልጥላ ትተወዋለች። የሰለሞን ልብም አብራ ትንጠለጠላለች።
እንደ የሰው ነገር ሲገርም
ብላ ስሜቱን ማስተዋል ትጀምራለች። ምንድን ነው እሱ? ለምን አትነግሪኝም? ይልና ማፍጠጥ ይጀምራል።
አበራን ታውቀው የለ?
የቱ ነው አበራ?
ይሄ ታች ሰፈር ያለው ባለሱቅ።
አወኩት። ታዲያ ምን ሆነ?
አንድ ቀን ማታ ከሱቅ ስመጣ የሚገርም እኮ ነው። መንገድ ላይ አገኘኝ። ትንሽ ሞቅ ብሎት ነበር። ሰላምታ ከተለዋወጥም በኋላ እጄን ይዞ አቆመኝ። እኔ ደግሞ ሞኟ ምን ሊያወራኝ ነው ብዬ በእጄ ማለት ይገርማል እኮ።
ነገሯን ታቋርጥና ሳቋን ትለቀዋለች። ሰለሞን ግንባሩ በንዴት መወርዛት ይጀምራል። ክፉም ይሁን ደግ መጨረሻው ሲናፍቀው ደግሞ እሺ ምን አለሽ ይላታል በችኮላ።
ምንም አይለው አለ። አንዴ ካየሁሽ ጀምሮ እንቅልፍ መተኛት አልቻልኩ። አንድ ቀን አንቺን አቅፌሽ በማግስቱ በሞትኩ።
በአፉ ሙሉ አቅፌሽ ብሎ?
አዎና፣ አሁንም ቢሆን የመጣው ቢመጣ አልለቀሽም። ያ ሞዛዛ ባልሽ ባይኖር ኖሮ አገባሽ ነበር እያለ ታገለኝ ጀመር። እኔ ደግሞ ሞኟ አይኑን ባሲያቀር ጊዜ አንጀቴ ተላወሰ። ልቀቀኝ ብለው ሊለቀኝ ነው።
እኔን ነው ሞዛዛ ያለው?
ምን አቅለታለሁ ታዲያ፣ ሌላ ባል የለኝ።
Okay፣ እሱ ለእኔ ተይው። መጨረሻ ምን አለሽ?
ምን አባቴ ላድርግ? በሰው መሃል እየጎተተ ከበሩ አድርሶኛል እኮ። ከመዋረድ አልኩና ሹልክ ብዬ።
ሰለሞን አላስጨረሳትም። ገባሽለት ሲል ተፈናጥሮ ተነሳ።
ታዲያ
ብላ ነገሯን ሳትጨርስ የሰነዘረው ቃሪያ ጥፊ ከወንበሯ ላይ አፈናጥሮ እንደተገለበጠ ኤሊ ተንጋላ ስትወራጭ ነፍሷ ሐሴት አደረገች። ስሜቷ ፈነደቀ። መፈቀሯን በማያወላውል ማስረጃ አረጋገጠች። በቃ ጊዮን አበራ ተደሰተች። ሰለሞን ዘውገ እንደ ጧፍ ሲነድ 2 ዓመታትን አሳለፈ። በጧፉ ብርሃን የጊዮን ነፍስ ዳንኪራ ስትረግጥ እሱ እየነደደ ከ2 ዓመት በላይ በትዳር ቆይተዋል። በዚህ ረዥም ጊዜ ውስጥ በሄደበት መናፈሻ በገባበት ሆቴል ሁሉ አቧቅሰዋለች።
ያ ሰውዬ ምን አይኑን ከኔ ላይ አልነቅላለ። ዘንድሮ ደግሞ በባለ ትዳሩ ብሷል። አሁን ምን ልሁን ብሎ ነው የሚጠቅሰኝ?
ባለችው ቁጥር እየተዋገረ ፊቱ የገበጣ መጫወቻ መስሏል። ዛሬም ጸሎቱ መልስ አግኝቷልና ከእርሷው ጋር ነው። አንፍረኝ እንዳለው እየነፈረ። እርግጥ ነው ሰለሞን ዘውገ ትዳር ይዞ የሰከነ ኑሮ ለመኖር ብዙ ጊዜ ተመኝቷል። ስክነትን ሲሻ ደግሞ በራሱ አቅም እንደሌለው አምኗል። ስክነት ማለት ደግሞ በሰለሞን እምነት ከደባል ሱሶች ተገላግሎ ኑሮን በአግባቡ መኖር ነው። ለዚህ አግባብ ነው ለሚለው ጉዳይ ደግሞ የሚያፈቅራት ሴት ታስፈልገዋለች። የሚጠላቸውን ሱሶች በሙሉ በእሷ ፍቅር አስገዳጅነት ለመገላገል፣ በሌላ ሰው እርዳታና ተጽዕኖ ስሜቶቹን ተቆጣጥሮ ለመስከን፣ አለዚያ በራሱ ሰው ለመሆን አይችልም ወይም እንደማይችል አምኗል። በዚህ የተነሳም ጥላቢስና ኮቴ መናና ከሚለው የአጎራባቾቹ ሽሙጥ ለመገላገል ፈጣሪን አምርሮ ጠይቆታል። ነጠላ አድርገህ አታስቀረኝ፣ ሰው ያለ ትዳር ጎዶሎ መሆኑን አምናለሁና ሙሉነትን አድለኝ፣ ከሸራፋ ሕይወት ገላግለኝ፣ እባክህን ከግራ ጎኔ አጥንት መዘህ እያለ ወትውቶታል። አያይዞም ከዚህ ቀደም እንደሚያውቃቸው ሴቶች ሳይሆን በመውደድ የምታነፍር፣ በፍቅር ልብ የምትተረትር፣ ጭንቅላት የምታዞር ሚስት እንዲያጋጥመው ተማጽኗል።
እንዲህ ልቡን በፍቅር ውጋት ሰቅዛ የምትይዝ ሚስት ከጣለለትና በፍቅሯ ካበደ ይህ ፍቅር የሚጠይቀውን ማንኛውንም መስዋዕትነት ለመክፈል ለፈጣሪው ቃል ገብቷል። ከዚህ አይነቱ ፍቅር ጋር ተከትሎ ይመጣል ስለሚባልለት ቅናትም ቢሆን ተፈጥሮንና አስተዳደጉን በቁጥጥር ስር አውሎ ራሱን ሊገራ ቃል ገብቷል። እናም ዛሬ ጸሎቱ ሰምሮ ጊዮንን ጥሎለታል። እነሆ በፍቅሯ እየቀቀለችው ነው። ፈገግቷ እንጂ ኩርፊያዋ፣ ደግነቷ እንጂ ክፋቷ፣ እርግብነቷ እንጂ እባብነቷ በኃያሉ ፍቅሯ ተጋርዷል።
እወዳለሁ
ባለችው ቁጥር መች አጣሁት ማለት ይቀረዋል። ጊዮን አበራ በበኩሏ ቄጠማ የመሰለች ቆንጆ ሴት ብትሆንም ሁለት ጊዜም አግብታ የፈታችው ባሎቿ የገዙላት ቀሚስ ሳያልቅ ነበር። እሷም በበኩሏ
አልጫው እንዳልወድም
ስለምትል በርበሬ የበዛበት ባል እንዲጥልላት ተማጽናለች። ለጊዮን አበራ በርበሬ የበዛበት ባል ማለት ደግሞ ከቻለ በግማሽ ቀን ከተዘናጋ ደግሞ በቀን አንዴም ቢሆን ጆሮዋን በጥፊ የሚያግል ማለት ነው። በፍቅሯ የነደደ ወንድ መቅናት አለበት፣ ከቀና ደግሞ መማታት። ይህ ካልሆነ በቀር መፈቀሯን የምትለካበት ሌላ ሚዛን የላትም። ስለዚህም ሰለሞን በዘነጋት ቁጥር ታስታውሰዋለች። ክብሩ ይስፋ ለመድኃኔዓለም። ዛሬ ሁለቱም ልመና ሰምሮ የሞቀ ትዳር መስርተዋል። እሱ ተፈጥሮን መቆጣጠር ተስኖት ሲንጨረጨር፣ እሷ በደስታ ትዋኛለች። የሚገርመው ደግሞ አመሏ የተጋባበት ይመስል አንዳንዴ ነገር ጫሪ ራሱ ሆኖ ይገኛል። አንድ ቀን ማታ እራት በልተው ጋደም እንዳሉ ሰለሞን የሆነ ነገር ትዝ አለውና ጥያቄ አቀረበ። ጊዮን የጥያቄው አመጣጥ ስለ ጣማት
በእጄ
ስትል ይሰማው ነበር። አንድ ነገር ጠይቅሻለሁ እያልኩ።
ምንድን ነው እሱ?
አለች ቀና ብላ እያየችው። ሙሉ ቀን ሰላም በመዋሏ የመረሳት ስሜት አድሮባት ነበር። አንድ ቀን ምሳ ልጋብዝሽ ብዬ የሄድን ቀን ትዝ ይልሻል?
የት? መቼ?
ገጠር መናፈሻ የሄድን ዕለት።
አዎ ትዝ አለኝ። እሱም ቤት በበላነው ቆንጆ ጥብስ አስታውሰዋለሁ።
ስለ ጥብስ አይደለም የማወራው።
ታዲያ ሌላ ምን አደረግን?
እኔ በሩ ላይ ጫማዬን ሳስጠርግ አንቺ አጠገቤ ነበርሽ። ትዝ አለሽ?
አዎ ትዝ አለኝ።
አቅፎ ስሞ የት ጠፋሽ እያለ ያናገረሽን ቦርጫም ሰውዬ የት ነው የምታውቂው እያልኩ ሲከነክነኝ ነበር።
ወይ ታፈሰና የምትለው?
ታፈሰነቱን ንገሪኝ አላልኩሽም። ሰይጣን ይፈስሽና የት ነው የምታውቂው ነው የምልሽ።
ታፌን እንኳን ድሮ ነው የማውቀው።
እያቆላመጥሽ እንደሆነ ይታወቅሻል። ድሮ ስትይ ድሮ የት?
ካንተ ጋር ከመገናኘታችን በፊት እኛ ግቢ ተከራይቶ ይኖሩ ነበር። እንዴት ጥሩ ሰው መሰለ። ነፍሱ እስኪወጣ ይወደኝ ነበር።
እውነትሽን ነው
ስል ሚስቱን እየተወ እሷ ስትተኛ ቀስ ብሎ መጥቶ በሬን ያንኳኳ ነበር። ይታይ ሚስቱን አስተኝቶ ሲመጣ ግን አያሳዝንም? አንዳንድ ፍቅር እኮ እውር ነው። ወንዶች እኔ ላይ ምን እንደሚያዩ አላቅም። በኋላልህ አንድ ቀን ሚስቱ ተጠራጥራ ኖሮ ከወጣ በኋላ ቀስ ብላ ተከተለችው። በሩን እንኳን አልዘጋነውም። ራቁታችንን ቆመን ሚስቱ
ሰለሞን አላስጨረሳትም። በቃሽ ብሎ ከጮኸ በኋላ አጠገቡ ያገኘውን ኩባያ ለግንባሯ ሲሰደው እጇ ላይ ያሰረችው ሰዓት ዱቄት ሲሆን ይታየው ነበር።
እጭ አንተ ደግሞ በሞተ ነገር ሁሉ
እያለች ነገሩን ስታቃልል የውስጧን ደስታ የፊቷ ፍካት ይመሰክር ነበር። መቼ ሞተ? ቦርጩን አንገፍጦ ሲንሰፈሰፍልሽ እያየሁት እያለ ሲጦፍ በውስጧ ፍቅፍቅ ብላ እየሳቀች
እኔ እኮ ስለማምንና ስለምወድህ ነው አንዳንዱን የምነግርህ እንጂ ሁሉንም ባወራልህ በጣም ይገርምህ ነበር።
ምን ድርግም በጥፊ ደስ አላት
እኚህ ልብስ የሚሰፉት ሽማግሌ ያሉኝም ብነግርህ በሳቅ ትሞታለህ
ስትል ወጓን ጀመረች። ሰለሞን እውነትም የሚያስቅ ነገር የሚሰማ ስለመሰለው ደግሞ እሳቸው ምን አደረጉ አለ እንደ ሕፃን ልጅ ለምቦጩን ጥሎ።
የሰው ነገር እኮ በጣም ይገርማል። መቼም ለእኔ ሲሉት ሬሳውም ይነቃል።
ምን አደረጉ ነው የምትዩ?
ወይኔ ማርጀቴ፣ ምን ነው በወጣትነቴ ባገኘሁሽ ኖሮ አይሉኝ መሰለ።
ተይው እባክሽ ቆዳ ሽማግሌ።
ኧረ እሱ እንኳን አደገኛ ናቸው አሉ።
እንዴት?
ሴት አያመልጣቸውም አሉ። ያፍዝ ያደንግዝ ሳይኖራቸው አይቀርም። ያቺ አልማዝ ያደረጓትን ስትነግረኝ ጉድ ነው ያልኩት።
ምን አደረጓት?
ወንድ ቢሉሽ ሁሉ ወንድ ወንድ መሰለሽ ወይ አለችኝ።
ምን ማለቷ ነው?
ለነገሩማ ከአንተ ጋር ከመጋባታችን በፊት አውቃቸዋለሁ። የዋዛ አይደሉም።
ከእሳቸውም ጋር ተኝተሻል ማለት ነው?
ድሮ እኮ ነው። ያኔ እናንተ አንተዋወቅም።
ሊያስጨርሳት አልቻለም። ጆሮ ግንዱን በሁለት እጁ ጨብጦ ካለ በኋላ በጥፊ ድርግም አደረጋት። ጸሎቱ ሰመረ። ሆኖም እግዚአብሔር እንደ ሰው አይደለም። ይህኛው ቅዠት አልያም ህልም ነው። ተኝቶም ረፍት አጣ። በላብ ተዘፍቆ ተፈናጥሮ ሲነሳ ጊዮን አበራ ከጎኑ ተኝታ ታንኮራፋ ነበር።